አቶ ኖላዊ ተምቹን አነቁት። አሲር በጣም አለቀሰ። አቶ መስፍን የሀንዬን የዲኤንኤ ምርመራ ውጤት ክትትል እያደረገ እንደሆነም ተናገረ። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁኝ። አቶ መስፍን ብዙ ነገሮችን ለማጣራት ሞከረ። ወይዘሮ ባዩሽ ከባድ ችግር ላይ ናት ያለችው። ምክንያቱም አቶ መስፍን ይህን ነገር አውቆ ከደረሰበት ምን እንደሚፈጠር መገመት አይከብድም። አቶ ኖላዊ ልጃቸው ላይ የተፈጠረው ነገር በጣም አዝነዋል። ምክንያቱም ከተምቹና ከአሲር ይህን ነገር አይጠብቁም። ሀንዬም አባቷን ለመረጋጋት ሞከረች። አቶ መስፍን ሀንዬ ልጄ እንደሆነች ወይዘሮ ባዩሽ ለዶክተሩ ከባድ ማስጠንቀቂያ ሰጠችው። አቶ መስፍን ይህን ነገር ማወቅ የለበትም አለችው። ዶክተሩም እኔ ሕሊናዬ ይወቅሰኛል፣ ይህን ነገር መደበቅ አልችልም አላት። ወይዘሮ ባዩሽም አቶ መስፍን ይህን ነገር ካወቀ ከአንተ ራስ ላይ አልወርድም አለችው። አሲር የተፈጠረውን ነገር ለአቶ ኖላዊ ተናገረ። ተምቹ እንደዛ ያደረገው እሳቸውን ለማሳከም ሲል ነው አላቸው። አቶ ኖላዊም በጣም አዘኑ። እንዴት በዚህ ልክ ልጄን ተዳፍረው እኔን ለማሳከም ያስባሉ አሉ። እናም ተምቹ ተንበርክኮም ይቅርታ ጠየቀ። እባክዎትን ከዚህ በኋላ ምንም ነገር አላደርግም፣ እናም ይቅርታ ያድርጉልኝ አሏቸው። አቶ መስፍንም ሀኒ ልጅ እንደሆነች ነው የሚሰማኝ እና ሁሉንም ነገር ማጣራት እፈልጋለሁኝ አለ። ወይዘሮ ሜላት ቀን በቀን እየተፈጠረ ባለው ነገር በጣም እየተገረመች ነው። ምክንያቱም እርግብን ሀሴት ናት ብላ ነበር የተቀበለቻት። አሁን ላይ ብዙ ለውጦች እያየች ነው። ወይዘሮ ባዩሽም ወይዘሮ ሜላትን መበቀል ትፈልጋለች። ምክንያቱም ወይዘሮ ባዩሽ ወይዘሮ ሜላት አቶ መስፍንን ወስዳባታለች። እናም ሌላ ምንም አማራጭ ስለሌላት በደካማ ጎኗ እርግብን ሀሴት ናት ብላ ነበር መበቀል የፈለገችው። የወይዘሮ ሜላት እናት አንቺ ነሽ እንጂ እኛ እኮ ሁሉም ነገር ከገባን ቆየ አለቻት። ወይዘሮ ሜላትን በጣም አዘነች። እናም አሁን ላይ ወይዘሮ ባዩሽ የምታደርጋቸው ነገሮች ሁሉ ምንም አልተዋጠልኝም፣ በራሴ መንገድ ሁሉንም ነገር ለማስተካከል እሞክራለሁኝ አለች። እርግብ ያው ከነሱ አንድና አንድ የምትፈልገው ገንዘብ ነው። ሀንዬም አባቷን ተደጋጋሚ ጊዜ ለመነቻቸው። አባዬ ይሄ ያንተ ባህሪ አይደለም፣ እናም ይቅርታ አድርግላቸው አለችው። አባቷን በጣም ተናደዱባት። እንዴት እንደዚህ አድርገው ይቅር በላቸው ትይኛለሽ አሏት። ተምቹና አሲርም ከባድ ሁኔታ ላይ ነው ያሉት። ምክንያቱም ባደረጉት ነገር በጣም ተጸጽተዋል። ለአቶ ኖላዊ ይህ አይገባቸውም ብለውም ትልቅ ጸጸት አእምሯቸው ላይ ፈጥሮባቸዋል። የወይዘሮ ሜላት እናት ተደጋጋሚ ጊዜ እርግብና ሀናን ፎቶቸውን ስታመሳስል ነበረ። እናም እርግብ ምኗም ሀሴትን ሊመስልላት አልቻለም። ሀሴትን የምመስለው ሀና ናት። እናም ከዚህ በኋላ ክትትሌን ማንም አያስቆመኝ፣ ሀሴት እስካልተገኘች ድረስ ነገሮችን ለማጣራት ዝግጁ ነኝ አሉ። ሰላምዬንም ለማናገር ሞከሩ። ሰላምዬ እስኪ ከኔ ከተሻልሽ ይህን ፎቶ check አድርጊልኝ አሏት። ሰላምዬም ያው የታወቀ ነገር እኮ ነው፣ እርግብ መቼም ሀሴት እንደማትመስል ሁላችንም ልባችን ያውቃል አለች። እኔም ሁልጊዜ ልቤ ይደነግጣል፣ ሀና ሀሴት ነው የምትመስለኝ። ምክንያቱም በልጅነቷ የምታደርጋቸው ነገሮች ሁሉ አስታውሳቸዋለሁ። እናም ሀና አሁን ላይ እሷን ቁርጥ ነው የምትመስለው፣ ግን እማዬ ይሄን ነገር ለመቀበል ዝግጁ አይደለችም አለች። የወይዘሮ ሜላት እናት ከዚህ በኋላ ሁሉንም ነገር ለእኔ ተዩ፣ እናትሽ አይኗን ስለጨፈነች እኔ እያንዳንዱ ነገሮች ለማጣራት ዝግጁ ላይ ነኝ አለቻት። አቶ መስፍንም በራሱ መንገድ እንቅስቃሴ እያደረገ ነው። ይህን ነገር ሜላት ላትቀበለው ትችላለች፣ እኔ ግን ከማድረግ ወደኋላ አልልም አለ። ወይዘሮ ባዩሽ ምንም አይነት ነገር ቢፈጠር እጅ አልሰጥም አለች። ምክንያቱም አቶ መስፍንን በጣም ተወደው ነበረ። እናም ወይዘሮ ሜላት እንደቀማቻት ሁሉም ያውቃል እና መበቀል ያለባት በእርግብ ጉዳይ ነው።
እርግብም ምን አይነት መከራ ውስጥ ነው የገባሁት? እዛም አክስቴ ታጨናንቀኛለች፣ እዚህም ሁሉም ሰው ፊት ነሳኝ አለች። እርግብ ወይዘሮ ሜላትን መቼ ነው ግን እንደ እናት ጊዜ የምትሰጭኝ አለቻት። ሰሞኑን ጥሩ mood ላይ አይደለሁም፣ ስለዚህ ለእያንዳንዱ ነገር ቦታ ቦታ እስከማስይዝ ድረስ ታገሽኝ አለቻት። አቶ ኖላዊም ተምቹን ባደረገው ነገር በጣም አዝነውበታል። እኔን ስለማሳከም ቢሆን እንዴት የልጄን ፎቶና መስቀል ሰርቆ ነው እንደሚያሳክመኝ ብለው በጣም አዘኑ። እርግብ ሰላምን አያቴ ግን ምን ሆና ነው እኔ ላይ ነገሮችን ሁሉ በጣም ታጠብቃለች። እናም ዛሬ ፎቶችን ስታመሳስል ነው የዋለችው አለቻት። ሰላምዬም እውነት ካለሽ አንቺ ምን የሚያስፈራ ነገር አለ እንዴ? እውነት ካለሽ እግርሽ ሰቅለሽ ተቀመጭ አለቻት። አይ የሚያስፈራ ነገር ካለሽ ደግሞ ውልቅ ብለሽ መሄድ ትችያለሽ አለቻት። እናም እርግብ ተናደደች። ሀና ትጨነቅበት እንጂ አንቺ ምን አስጨነቀሽ አለቻት። ያው እርግብ እውነታውን ስለምታውቅ በጣም ብዙ ነገሮች ያስፈሯታል። ምላሴም ሀና ከዚህ ቤት በጣም ጠፍታለች፣ በሰላም ነው አላት። ያው እየተፈጠረ ያለው ነገር ሁሉ ከባድ ነው እና በዚህ ሰዓት መምጣትም አልፈለገች። አባቷም ጋር ትንሽ ግጭ ስላለ ለራሷ ጊዜ መስጠት ስላለባት ነው አለችው። ያው ሀና ማለት እንደ እህቴ ስለማያት በጣም በጣም ነው መወዳት እና ስትቀር ትናፍቀኛለች አለ። እርግብም እንዴ ወንድሜ እኔስ አልናፍቅህም አለችው። ምላሴ በጣም ተገረመ። ወይዘሮ ሜላት እርግብን የሰጠቻትን ብር ጠየቀቻት። ምን አደረግሽው አለቻት። እርግብ በጣም ደነገጠች። ምክንያቱም የሰጠቻትን ብር ለሌላ ሰው ሰጥተዋለች። ታምቹና አሴር ሀንዬን ይቅርታ ጠይቋት። ለእኔ ይህ አይገባኝም ነበረ፣ ግን እናንተ እንደ ወንድም ስላቀረብኳችሁ ነው አለቻቸው። እናም አሴር እና ተምቹ ባደረግነው ነገር በጣም ተጸጽተናል። እኔ መስቀሌንና ፎቶዬን ሰርቃችሁ አሳክሙኛል፣ አባዬን አሳክሙልኝ አላልኩም አለቻቸው። ይቅርታ ማለት ካለባችሁ አባዬን ሄዳችሁ ይቅር በሉ አለቻቸው። በጣም ተደናገጡ። አቶ መስፍንም ሁሉንም ነገር ለማጣራት ክትትል እያደረገ ነው። ሀና አሁንም ቢሆን ልጄ ናት፣ እናም ውስጤ እርግብን መቀበል አልቻለም አለ። ከወይዘሮ ሜላት ጋር በዚህ ጉዳይ ብዙ ጊዜ ይጨቃጨቁበት ነበር። አሁን ላይ ግን ወይዘሮ ሜላትም መስፍን ያለው ነገር እውነቱን ነው አለች። እናም የወይዘሮ ሜላት እናት ብዙ ጊዜ እርግብም እቤታቸው ከመምጣቷ ጀምሮ አልተቀበለቻትም ነበረ። ወይዘሮ ሜላትም ያው እናት አይደለሁ ልጅን ከመጓጓቴ አንጻር ነው እርግብ ሀሴት መስላኝ ተቀበልኳት አለች። እናም አሁን ላይ እኮ እውነታው አልታወቀም። እርግብም ሆነች ሀና ልቤ መቀበል አልቻለም እና በራሴ መንገድ ሁሉንም ነገር check አደርጋለሁኝ አለች። ወይዘሮ ባዩሽ ሀና የእነሱ ልጅ እንደሆነች ጠንቅቃ ታውቃለች። ግን ይህን ነገር ያደረገችው እሷ መበቀል ስለፈለገችም ነው። ብዙ ጊዜ አቶ መስፍን ወይዘሮ ሜላትን ወይዘሮ ባዩሽ ህይወታችን ውስጥ አታስገቢያት ይላት ነበረ። አሁን ላይ እርግብ ድጋሚ ዲኤንኤ ምርመራ መደረግ አለበት ስትባል በጣም ተወዛገበች። ምክንያቱም ይህ ነገር ከታወቀ እነሱም ሆነ አክስቷ ከባድ ችግር እንደሚያደርሱባት ታውቃለች። ይህ ነገር ከታወቀ መጨረሻው ምን ይሆን ብላ በጣም ተጨናንቃለች።